ቅዱስ አሐዱ አምላክ አሜን። በስመ እግዚአብሔር ቀዳማዊ ዘእንበለ ትማልም ወማእከላዊ ዘእንበለ ዮም ወደኃራዊ ዘእንበለ ጌሰም ብሉየ መዋዕል ዘእንበለ ዓም ወገባሬ ኩሉ ፍጥረት ዘእንበለ ድካም በአየረ ምሕረት ዘእንበለ ዐቅም ብሑተ ህሉና ለዓለመ ዓለም። ለዘላለሙ በመኖር የሰለጠነ፣ ምሕረቱ ከጥልቅ ባህር ይልቅ የሰፋ፣ ፍጥረታትን ያለ ድካም የፈጠረ፣ ያለ ዘመን ዘመናትን የኖረ፣ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ በአንድነቱ ሁለትነት በሶስትነቱ አራትነት ሳይኖርበት፣ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው፣ ጥንት የነበረ ዛሬም ያለ ወደፊትም የሚኖር ቸሩ አምላካችን እግዚአብሔር ስላደረገልን ነገር ሁሉ ክብር ምስጋና ይድረሰው። ምን ነው በረዳችሁ እንዴ? ክብር ምስጋና ይድረሰው። እኔ እንኳን ጨብጭቦ አልነበረም ያልኩት፣ አሜን በሉ ነበር ያልኩት አይደል? ምን ለአሜን የተከለከለ አፍ እንግዲህ እጅ ተንቀሳቀሰ መሰለኝ። አንደበት እምቢ ሲል ምን ይታዘዛል? እጅ ሆነና ይክበር ይመስገን፣ ይክበር ይመስገን። ዝ ምስጢር ዐቢይ ወመንክር ጥቀ። ክቡራን የአድባራቱ አስተዳዳሪዎች፣ በዛሬው ዕለት የጋብቻ ስነ ስርዓታችሁን እየፈጸማችሁ የምትገኙ ክቡራን ሙሽሮች፣ እንዲሁም የሙሽሮች ቤተሰቦች፣ እንዲሁም በዚህ ቅዱስ ስፍራ የተሰበሰባችሁላችሁ ሰላም እግዚአብሔር ይብዛላችሁ። እንደምን አደራችሁ? ኧረ ማደር ቀላል አይደለም። እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንድናመሰግነው የረዳን የፈቀደልን ልዑለ ባሕርይ አምላካችን እግዚአብሔር ይክበር ይመስገን። ወላዲተ አምላክ በምልጃዋ፣ ቅዱሳን በጸሎታቸው አይለዩን። እንግዲህ አጭር ደቂቃ ነው የማስተምረው፣ ብዙ አላስረዝምም። ለምን በርዷችኋል፣ ትለያላችሁ። ፊታችሁ ትንሽ ደስ የሚል ነገር አይደለምና ደግሞ እንግዲህ ፊታችሁን ለሌሎቹ አታጥቁሩባቸው። ለእኛ ቀላል ነው። እሺ፣ ለሌሎቹ ስል ገብቷችኋል አይደል? ቢበርዳችሁም እንኳን ሙሽሮቹን ለማስደሰት ምን ይባላል? ምን ይላል መጽሐፍ ቅዱስ? ሙሽራ ከነሱ ጋር እያለ ሚዜዎች አያዝኑም ይላል። ምኖች አያዝኑም? አሁን አጃቢው ማዘን የለበትም። ምኑ ስላለ? ሙሽራው ስላለ። ግዴታ ማንን ለማስደሰት ይጥራል ማለት ነው? ሙሽራው እንዲደሰት ሚዜው በውስጥ እንኳን የሚከፋው ነገር ቢኖር ምን ይላል ማለት ነው? ፈክቶ ይታያል፣ ፈልገግ ብሎ ይታያል ማለት ነው። ራሱ ባለቤቱ ክርስቶስ ነው። ሙሽራ ከነሱ ጋር እያለ ሚዜዎች ምን አይሉም ማለት አያዝኑም። ደስተኛ ነው የሚሆኑት። ሙሽራውን ለማስደሰት፣ መርሃ ግብሩን ለማስደሰት ደስ ብሏቸው ይታያሉና እንግዲህ ብርድ ነው ይገባናል። ከሌሊት ጀምሮ ያው እንዳየነው ዝናብ ሲዘንብ ነበረ። ቢሆንም እንግዲህ መርሃ ግብራችንን አጠር አጠር እያደረግን ስለምንጨርስ ብዙ አይክፋችሁ። ይህ ምስጢር ታላቅ ነው። ኤፌሶን ምዕራፍ 5 ቁጥር 32። እስቲ ይህ ምስጢር በሉ እስቲ ታላቅ ነው። ይህ ምስጢር ታላቅ ነው። በመጽሐፍ ቅዱስ ሚስጥር ተብሎና ታላቅ ተብሎ የተገለጹ ሁለት ነገሮች ናቸው። ስንት ነገሮች ናቸው? ስንት ነገሮች ናቸው? አንደኛ በዚህ በአንደኛ ቆሮንቶስ፣ ይቅርታ፣ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የአምላክ ሰው መሆን ይህ ሚስጥር ታላቅ ነው ተብሏል። የማ ሰው መሆን? የማ ሰው መሆን? እንዲህ ይላል ቅዱስ ጳውሎስ በመልእክቱ፣ የእግዚአብሔር ሰው የመሆን ምስጢር ያለ ጥርጥር ታላቅ ነው ይላል። ያለ ምን ታላቅ ነው? የማ ሰው መሆን ምስጢር? የእግዚአብሔር ሰው መሆን ምስጢር። ከሦስቱ አካል አንዱ አካል እግዚአብሔር ወልድ በተለየ አካሉ በተወላዲነት ግብሩ ከሰማያ ሰማያት ወርዶ ከንጽሕተ ንጹሐን ከክብርተ ክቡራን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት የተገለጸበት፣ የተወሰነበት፣ የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ የማይጨበጠው የተጨበጠበት፣ የማይደክመው የደከመበት፣ የማይተኛው ያንቀላፋበት፣ ይህ የመጀመሪያው ሚስጥር የተባለው ሚስጥረ ሥጋዌ ነው። የአምላክ ሰው መሆን ያለ ጥርጥር አለ፣ ሊጠረጠር የማይገባው ሚስጥር ነው። ጥርጥር የሌለበት ማለት ነው። የአምላክን ሰው መሆን ሊጠረጥሩት አይገባም። ለምን? በግልጥ የተከናወነ ስለሆነ ማለት ነው። ለዚህ ነው ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ ወንጌላዊ ለሚጠራጠሩ ሰዎች እኛ ስለ ሕይወት ቃል የምንነግራችሁ በዓይኖቻችን ያየነውን፣ በጆሮቻችን የሰማነውን፣ በእጃችን የዳሰስነውን በልቡናችን የተረዳነውን ነው ብሎ ተርጉሞታል፣ አስረድቷል። ምን ማለት ነው? እንዳይጠራጠሩበት ነው የአምላክን ሰው መሆን። አምላክ ሰው ሆነ ስንል በዓይናችን ሳናይ አይደለም፣ በእጃችን ሳንዳስስ አይደለም፣ ከሱ ጋር ሳንውል ሳናድር አይደለም፣ ውለን አድረን ነው ብሎ አስረድቶ በአንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ በግልጽ አስቀምጧል። ስለዚህ የአምላክ ሰው የመሆን ሚስጥር ያለ ጥርጥር ታላቅ ነው ተባለ። ያለ ጥርጥር ሚስጥሩ ታላቅ ነው፣ ሰው የሆነበት ሚስጥር። በነገራችን ላይ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ታምር ካልከኝ ከአምላክ ሰው መሆን የበለጠ ታምር የለም። ሚስጥርም ካልከኝ ከአምላክ ሰው መሆን የበለጠ ሚስጥር የለም። ድንቅም ካልከኝ ከአምላክ ሰው መሆን የበለጠ ድንቅ የለም። ልዩ ነገር ካልከኝ ከአምላክ ሰው መሆን የተለየ ነገር የለም ይላል። ስለዚህ ትልቅ ሚስጥር፣ ትልቅ ታምር የአምላክ ሰው መሆን ነው። ስለዚህ ምን አለ? ያለ ጥርጥር ታላቅ ነው አለ። ይሄን ያለ ጥርጥር ሲገልጽ ቀጥሎ እንዲህ አለ፣ በስጋ የተገለጠ አለ። በስጋ የተገለጠው የማይታየው ነው፣ የማይዳሰሰው ነው። መላእክት በፊቱ ፊቱን ላለማየት በፍርሃት ፊታቸውን ሸፍነው የሚቆሙለት ጌታ ነው። በስጋ የተገለጠው ለመላእክት የታየ አለ። ለ5500 ዘመን መላእክት አይተውት አያውቁም ነበረ። እንደውም በፊቱ እንኳን ሲቆሙ ሱራፌልና ኪሩቤል ታላቁ ነቢይ ኢሳይያስ እንደነገረን ወሱራፌል ይቀውሙ ዐውዶ በበክልኤ ክነፊሆሙ ይከድኑ ገጾሙ ወበበክልኤ ክነፊሆሙ ይከድኑ እግሮሙ ወበበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ። በሁለት ክንፋቸው ፊታቸውን ይሸፍናሉ። ለምን ቢሉ ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ለምን ቢሉ በፊት መቆም አይቻለንም ሲሉ፣ በሁለት ክንፋቸው ረበው ይቆማሉ። ለምን ቢሉ በምስራቅና በምዕራብ ምሉ ነህ ሲሉ ነው፣ በዓለም የመላህ ነህ ሲሉ። አንድም በምስራቅም በምዕራብም ቢሄዱ ቢሄዱ ባህሪ ክብርን፣ ገናንነትን፣ ጌትነትን ሊደርሱበት አይቻልም ሲሉ ረበው ይቆማሉ። በዚህ መልኩ የሚቆሙለት ጌታ ለመላእክት ታየ አለ፣ በሥጋ ነው የታየው። ራሳቸው መስክረዋል። እመ ነዐርግ ላዕለ ርኢናሁ ረከብናሁ ወለእመ ንወርድ ታሕተ ርኢናሁ። በላይ አገኘነው አለ በጌትነት በምልአት በስፋት፣ በዚህ ደግሞ አየነው አሉ። በአጭር ቁመት በጠባብ ደረት ተወስኖ ታይቷል። የማይታየው ታየ፣ ተርእየ ዘኢያስተርኢ፣ የማይታይ ታየ፣ የማይገለጥ ተገለጠ ተብሎ የተተረጎመው ይሄ ምስጢር ታላቅ ነው ተብሏል። በሥጋ የተገለጠ ለመላእክት የታየ በአሕዛብ የተሰበከ አሕዛብ ሁሉ የሰሙት ያመኑበት አላለም፣ የሰሙት ነው ያለው። ማመን ሌላ ጉዳይ ነው፣ መስማትም ሌላ ጉዳይ ነው። መስማት ጆሮ ከተፈጠረ ይሰማል። ማመን ግን ከዛ በኋላ የሚመጣ ነው። በዓለም በአሕዛብ የተሰበከ አለ። ስለ ክርስቶስ ሰው መሆን ከሰማየ ሰማያት መውረድ ከድንግል ማርያም መወለድ ተነግሯል በዓለምና ነው። ከዛ ቀጥሎ በክብር ያረገ አለ። በምን ያረገ? በክብር ያረገ። ይህ ሚስጥር ታላቅ ሚስጥር ተብሎ ተገልጿል። የመጀመሪያው ታላቅ ሚስጥር የተባለው የአምላክ ሰው መሆን ነው። በመጽሐፍ ቅዱስ ሁለተኛ ታላቅ ተብሎ የተገለጸው ጋብቻ ምንድን ነው? ምንድን ነው አልኳችሁ? ጋብቻ ነው። ሁለት የተለያዩ አካላት አንድ የሚሆኑበት፣ ሁለት የማይተዋወቁ አካላት ትውውቅ ጀምረው በአንድ ጎጆ ውስጥ በአንድ ጥላ ውስጥ በመንፈስ ውህደት፣ በስጋ አይደለም፣ በመንፈስ ውህደት አንድ የሚሆኑበት። እንደውም ቅዱስ ጳውሎስ ምን ይላል? ሁለቱ ይጣበቃሉ ይላል። ምን ይላሉ? ይጣበቃሉ ያለበት ይሄ ትልቅ ሚስጥር ነው። ይሄ ትልቅ ሚስጥር እንደውም ይህ ሚስጥር ምን ያክል በሰው ልጆች ብቻ ሳይሆን በመላእክት ዘንድ፣ በነገራችን ላይ በክርስቶስ ልደት ጊዜ መላእክት ተደስተዋል። ብዙ ተደስተዋል። መላእክት ተፈሥሑ በልደቱ ተብሎ ተነግሯል። በልደቱ ደስ ተሰኙ። በጋብቻ መላእክት ይደሰታሉ። እንዲህ ይላል በዚህ በመጽሐፈ ቀሌምንጦስ ገጽ 5 ላይ በገጽ ስለሚገለጽ ነው። ወተፈሥሑ ፈድፋደ በዐቢይ ስብሐት ወግርማ ዘኮነ ላዕሌሆሙ ከለሎሙ እግዚአብሔር ለተዋስቦ ወተፈሥሑ በበይናቲሆሙ ኩሎሙ መላእክት። እግዚአብሔር በግርማ ሞገሱ ሸፍኖ ጋብቻቸውን በባረከ ጊዜ፣ እግዚአብሔር በምን ሸፍኖ? በግርማ ሞገሱ ሸፍኖ። አሁን ሙሽሮቹ በግርማ ሞገሱ ተሸፍነዋል፣ ተጋርደዋል፣ አምረዋል፣ ተውበዋል፣ አጊጠዋል፣ ተሸልመዋል። ተሸፍኖ ባያቸው ጊዜ በባረካቸው ጊዜ እጅግ በጣም ደስ ይላቸዋል። የመጀመሪያ። በሁለተኛ ደረጃ መላእክትም ስለ እነርሱ በጣም ይደሰታሉ። መላእክትም ስለ እነርሱ በጣም ምን ይላሉ? ይደሰታሉ። በጣም የሚገርመው ቀሌምንጦስ ከኋላ የሚዘረዝረው ነገር አለ። የአዳምና የሔዋን የመጀመሪያው ሕጋዊ ጋብቻ፣ ምናዊ ጋብቻ? ምናዊ ጋብቻ። አሁን ሕጋዊ ጋብቻና ሕገወጥ ጋብቻ የምንለው አለ። ብዙ ዓለም ላይ ያሉ ጋብቻዎች ከ90% በላይ ሕገወጥ ጋብቻዎች ናቸው። ምን አይነት ጋብቻዎች ናቸው? ሕጋዊ ጋብቻ የሚባለው በየት የተፈጸመ ነው? በስርዓተ ቤተ ክርስቲያን በሕገ ቤተ ክርስቲያን በሥጋ ወደሙ የተፈጸመው። ይህን እንደው ቅዱስ ዮሐንስ አፈወርቅ እንዲህ ይላል። እስቲ አንድ ጥያቄ ልጠይቅ ይልና በጥያቄ ይጀምራል። ዓለም ላይ በዘፈን፣ በጭፈራ፣ በዳንስ፣ በመብላት፣ በመጠጣት ብቻ የተፈጸመውን ጋብቻ አንተ ምን ብለህ ትጠራዋለህ ይላል። የመጀመሪያ የሚጠይቀኝ አሁን በጭፈራ የተፈጸመውን፣ ሜዳ ላይ የተፈጸመውን፣ ያለ ሕገ ቤተ ክርስቲያን የተፈጸመውን ምን ብለህ ነው የምትጠራው? ትዳር ብለህ ትጠራዋለህ? አይደለም። ሁለቱ አንድ ሆኑ ብለህ ትመሰክራለህ? አይደለም። ለምን? እስቲ ሁለቱን አንድ ያደረጋቸው ንገረኝ ይላል። አንድ ያደረጋቸው ምንድን ነው? አንድ ሊያደርጋቸው የሚችለው ምንድን ነው? መብሉ መጠጡ ቀድሞም አለ አይደል? እሺ፣ ጭፈራው ዳንኪራው ቀድሞም አለ አይደል? ሁለቱን አንድ ያደረጋቸው ምንድን ነው? ንገረኝ፣ አስረዳኝ እስቲ። የቱ ነው? መብሉ ነው? መጠጡ ነው? ጭፈራው ነው? ዘፈኑ ነው? ምኑ ነው አንድ ያደረጋቸው ይላል። ይሄ ሕጋዊ አልለውም። ቤተ ክርስቲያን ያልመሰከረችለት፣ ቤተ ክርስቲያን ያልፈቀደችለት ታላቅ ሚስጥር አይባልም። ታላቁ ሚስጥር በየት የተፈጸመው ነው ማለት ነው? በሕገ ቤተ ክርስቲያን የተፈጸመው ነው። በሕገ ቤተ ክርስቲያን ለመፈጸም ደግሞ መጀመሪያ ሰዎቹ ሕጋውያን መሆን አለባቸው። ምን መሆን አለባቸው? እነኛ ሲጀምሩትም ሕገ ወጥ ነው አጀማመሩ ራሱ ማለት ነው። ምናልባት በዚያ መንገድ ሄዳችሁ ማደስ ስለምትችሉ አይዟችሁ፣ እሺ። በስጋ ወደሙ መታችሁ ማጽናት ስለምትችሉ እኔም ሕገ ወጥ ነኝ እንዳትሉ፣ እሺ። ዞሮ ዞሮ እድል አላችሁ። እስካልሞታችሁ ምን አላችሁ? ምን ይባላል? ያልሞተ ሰው ብቻ ሀሳብ የማይቀይር ይባላል አይደል? ስለዚህ ሀሳቡን መቀየር ይቻላል፣ ማሻሻል ይቻላል ማለት ነው። ምን ማለት ነው ማሻሻል ማለት? ከመምህረ ንስሐ ተነጋግሮ ንስሐ ገብቶ መጥቶ በስጋው ደግሞ ምን ማለት ነው? እንደገና ማደስ ነው፣ እንደገና ማጽናት መቀደስ ነው። ከዚያ በፊት የተኖረው ኑሮ እንዳልተኖረ ይቆጠርና አዲስ ኑሮ ይጀመራል ማለት ነው። አዲስ ኑሮ። ይህ ማለት ግን አዲስ እንደገና ይሄን ፈርምልኝ ይሄን ፈርምልኝ አይደለም። ነገር ግን በመንፈስ ትስስር ማለት ነው። ልዩ በሆነ ትስስር ቅዱስ ቆጵርያኖስ እንዲህ ይላል፣ ጋብቻ የመንፈስ ትስስር ነው። የምን ትስስር ነው? የመንፈስ ትስስር ነው። የመንፈስ ውህደት ነው። የመንፈስ ድንቅ ሚስጥር፣ ረቂቅ ሚስጥር ነው። ሁለት የተለያዩ አካላት አንድ ናቸው ብላ ቤተክርስቲያን የምትመሰክርበት ይህ ምስጢር ምንድን ነው አለ? ታላቅ ነው። ስለዚህ የመጀመሪያው ህጋዊ ጋብቻ በአዳምና በሔዋን የተጀመረው። በጣም የሚገርማችሁ ህገወጥ ጋብቻ በሁለተኛው ትውልድ ተጀምሯል። የቃኤልና የሁለቱ እህቶቹ ጋብቻ ምን ጋብቻ ሆነ? ህገወጥ ጋብቻ። ህጋዊ ጋብቻ እንዲሆን አቤል ሉድን፣ ቃኤል አቅሌማን አግብተው ቢሆን ኖሮ ህጋዊ ጋብቻ ይሆን ነበረ። ህገወጡም እዚያው ጋር የተጀመረው። በነገራችን ላይ አሁን ዓለም ላይ የምናያቸው ችግሮች፣ መለያየቶችም፣ ክፋቶችም፣ ምኖችም ከስነ ፍጥረት ጋር ተያይዘው የሚመጡ ናቸው። አዲስ የተከሰቱ አይደለም። ለምሳሌ ክህደትን ብንመጣ ክህደት የተጀመረው ገና ዓለም ሲፈጠር ነው። ዓለም ሲፈጠር መላእክት ሲያመሰግኑ ሰይጣን ካደ፣ ክህደት ተጀመረ። እኩል ነው እድሜያቸው ማለት ነው። እምነትም ክህደትም እኩል ነው እድሜያቸው። ከሃዲያኑም አማንያኑም ጠጋ ማለት ትችላላችሁ። ከሃዲያኑም አማንያኑም በአንድ ዘመን በአንድ ጊዜ የነበሩ ናቸው። አሁንም ደግሞ በጋብቻው ስንመጣ አዳምና ሔዋን ህጋውያን ጋብቻ የፈጸሙ ናቸው፣ ወይም ደግሞ ህጋዊ የሆነውን ጋብቻ መስርተዋል። በዚህ ጋብቻ ላይ መላእክት ተደስተዋል። ምን ተደስተዋል? መላእክት ምን ብለዋል? ተደስተዋል። በቃኤል ጋብቻ ግን መላእክት አልተደሰቱም። እንደው የቃኤልን ልጆች እንዲያጠፋቸው አጋንንትም እንዲያስቷቸው የተላኩትን እንዲያጠፋ ቅዱስ ሩፋኤል ተላከ ይላል መጽሐፈ ሄኖክ ላይ ማለት ነው። ለምን? ምድሪቷ ህገወጥ በሆነ ዝሙት ስላረከሷት፣ በዝሙት ስላረከሷት። ለምን? ህገወጥ የሆነ ጋብቻ በራሱ የዝሙት መንደርደሪያም ስለሆነ ማለት ነው። ወደ ዝሙትም የሚዳርግ ስለሆነ ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከግቢ ወደ ፍቺ ስለሚንደረደር ማለት ነው። ስለዚህ አዳምና ሔዋን የመጀመሪያዎቹ ህጋውያን ጋብቻን የፈጸሙ ነበሩና መላእክት ተገኝተዋል። በዚያ ሰርግ ላይ ማን ማን ተገኝተዋል? ቀሌምንጦስ ይዘረዝራል። ሚካኤል፣ ገብርኤል እንደው በሽምግልናው ጭምር ነው የተገኙት። ወርቁን፣ ዕጣኑን፣ ከርቤውን ይዘው ተገኝተዋል። እንደሚታወቀው ወንድ ልጅ ለሴት ልጅ ስጦታ ይሰጣል አይደል? የተጀመረው በመጀመሪያው ነው፣ በአዳምና በሔዋን። አዳምና ሔዋን ከገነት ከወጡ በኋላ ወአደበቶ ሔዋን፣ ሔዋን ደስ አሰኘችው ይላል። አሁን ምን ብሎ ይጠይቅ? ግራ ተጋባ፣ አያውቅም። ነገር ግን ተፈጥሯዊ ይዘት ስለነበረው ተፈጥሮ ደግሞ ስለሚገፋፋው እየተብሰለሰለ በነበረበት ሰዓት ይሄድና የሆነ ነገር ሊል ፈልጎ ይመለሳል፣ ይፈራል። አሁንም ይሄዳል፣ እንደገና ይመለሳል። ከዛ አንድ ቀን እንደውም ደፍሮ እንቅ አድርጌ እጠይቃታለሁ ብሎ ሲል ሁለቱ መላእክት ሚካኤልና ገብርኤል መጡና ተው ልጃችንን እንዲሁ ልትወስዳት ሚስት ልታደርጋት አይገባም አሉት። እንዲሁ አይገባም አሉት። ታዲያ ምን ላድርግ አላቸው። ስጦታ ልትሰጣት ይገባል አሉት። ስጦታ ልትሰጣት ይገባል አሉት።
አሁን ስለ ስጦታው ማሰብ ነበረበት። እንዴት አድርጎ ይስጣት አያውቅም። ከዚህ በኋላ ወርቅ፣ ዕጣን፣ ከርቤ፣ ሚካኤል፣ ገብርኤል፣ ሩፋኤል ሶስቱ መላእክት ይዘው መጡና ና ተከተለን ብለው እሱን አስከትለው እነሱ ሽማግሌ ሆነው ለሔዋን ያንን ሰጥተው ከዚያ በኋላ ጋብቻው ተመሰረተ። አዳምና ሔዋን አንድ ሲሆኑ ያን ጊዜ ተፈሥሑ ዐቢየ ፍሥሓ፣ ታላቅ ደስታ ደስ አላቸው ይላል። ምን አይነት ደስታ? አሁን በዚህ ሰርግ የምንደሰተው ሚዜዎቹ፣ አጃቢዎቹ፣ ቤተሰቦቹ ብቻ አይደለም። ማንም ደስ ይላቸዋል ማለት ነው። መላእክት ደስ ይላቸዋል የተባሉት በሁለት ነገር ነው። አንደኛ ሁለት ወጣቶች ለአቅመ አዳምና ለአቅመ ሔዋን የደረሱ በንጽህና በቅድስና የጸኑ በንጽህና በቅድስና የቆሙ ጋብቻ ሲመሰርቱ፣ ሁለተኛ ኃጢአት የሰራ ሰው ንስሐ ሲገባ፣ በሁለቱ ነው የሚደሰቱት። በሁለቱ ይደሰታሉ። ኃጢአተኛ ሰው ንስሐ ሲገባ፣ ሁለተኛ ደግሞ ንጽህናቸውን ቅድስናቸውን ጠብቀው ለስርዓተ ጋብቻ ሲበቁ ደስ ይላቸዋል። ስለዚህ መላእክት ደስ ተሰኙበት በዚህ ሰርግ ላይ ማለት ነው። እኛ እናያቸውም እንደኛ ያሸበሽባሉ፣ እኛ እንመለከታቸውም እንደኛ ይዘምራሉ። ለምን? ይህ ታላቅ ስለሆነ ይህ ሚስጥር ታላቅ ነው አለ። ይህ ሚስጥር ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ አለ። የክርስቶስና የቤተ ክርስቲያን ውህደት ነው። የባልና የሚስት ውህደት በቤተ ክርስቲያንና በክርስቶስ። ይህች ቤተ ክርስቲያን ራሷ መድኃኔዓለም ክርስቶስ ነው፣ እሷ አካሉ ናት። እነሆ የሚስትም ራስ ማን ነው ተብሏል? ወንድ ነው ተብሏል። ይህ ማለት ግን አለቃዋ፣ ገዥዋ፣ ቀጥቃጯ፣ ደብዳቢዋ ማለት አይደለም። እሺ፣ ያ ማለት አይደለም። እነሆ ያለ ራስ አካል ዋጋ የለውም፣ ያለ አካል ራስ ዋጋ የለውም። ሁለቱ ተጠባብቀው ተከባብረው አንዱ ለአንዱ እንደሚጠቅም፣ አንዱ ለአንዱ እንደሚበጅ፣ አንዱ ለአንዱ ደጋፊ፣ አንዱ ለአንዱ አጽናኝ፣ አንዱ ለአንዱ አበረታች፣ አንዱ ለአንዱ ብርታት፣ አንዱ ለአንዱ ጉልበት እንደሆነ ያስረዳል። እንደውም አውግስጢን እንዲህ ይላል፣ ሴትን ለምን ከጎን አጥንት ፈጠራት ብሎ ይጠይቃል። ከምን አጥንት? ከምን አጥንት? ከጎን አጥንት። ከጎን ነው አይደል የወጣችው? ወነሥአ አሐደ ዐጽመ እምገቦ ለአዳም፣ ከአዳም ጎን አንዲት አጽም ነሳ ይላል። ለምን ከጎን አጥንት ፈጠራት ቢሉ ጠንካራ ነው የጎን አጥንት ይላል። ምንድን ነው የጎን አጥንት? በጣም ጠንካራ ነው። በነገራችን ላይ ሌላው አጥንታችንን አፈር ሲበላው እንደው ሳይበላ የሚቆየው በጣም ብዙ እድሜ ያለው የጎን አጥንት ነው። የጎን አጥንት ነው። ስለዚህ ከጎን አጥንት ብርቱ ነው። ብርታትህ ናት ሲለው ነው አለ። ምን ናት? ብርታትህ ናት። እሱን ደግሞ ስጋ ሞላው አጥንት የወጣበትን ያንተ ስጋ ደካማ ነው ተብሎ ተገልጿል። ስጋ ደካማ ነው፣ መንፈስ ብርቱ ነው ተብሏል። ስጋ ደካማ ነው። ደካማው አንተ የምትበረታው በማን ነው? በአጥንት ነው። ስለዚህ አጥንቱ ስለሆነች እኮ ነው አበርትታው ወደ ክፉ ነገር ራሱ የምትወስደው። ሴት የላከው ሞት አይፈራም ይባላል አይደል? አጥንቱ ናታ ብርታቱ ስለሆነች ሂድ ትለዋለች። ሄዶ እሱም ደግሞ ያው ያሉትን ያደርጋል ማለት ነው። ስለዚህ ብርታቱ ስለሆነች ነው። የእሱ ድካም በእሷ ብርታት ላይ የተመሰረተ ስለሆነ ነው። የእሱ ድካም በእሷ ብርታት ላይ ጽናት ስለሚያገኝ ነውና፣ ስለዚህ ይህ ሚስጥር ታላቅ ነው አለ። ይህ ሚስጥር ምንድን ነው? ታላቅ፣ በጣም ትልቅ ሚስጥር ነው። ሁለት የተለያዩ አካላት አንድ የሚሆኑበት፣ ከሁለትነት ወደ አንድነት የሚመጡበት፣ መለያየት ጠፍቶ አንድነት የሚመሰረትበት፣ በአንድ ሐሳብ በአንድ ልብ የሚኖሩበት። በነገራችን ላይ ትዳር አንድ ሐሳብ የሚሆኑበት እንጂ የተለያየ ሐሳብ የሚሆኑበት አይደለም። አንድ ልብ የሚሆኑበት እንጂ የተለያየ ልብ የሚሆኑበት አይደለም። እሱ ውጭ ሆኖ የሚያስበውን እሷ ውስጥ ሆና ማሰብ አለባት። ቤት ውስጥ ሆና፣ እሷ ቤት ውስጥ ሆና የምታስበውን እሱ ውጭ ሆኖ ማሰብ አለበት። ተቃራኒ ሐሳብ የሚያስቡ ከሆነ የትዳር መጠናት አለበት። ወይም በጸሎት ወይም በሱባኤ ወደ ትክክለኛው መስመር እንዲመጣ መደረግ አለበትና ስለዚህ ሚስጥር ታላቅ ነው። ሁለት የተለያዩ አካላት አንድ የሚሆኑበት ልዩነት የሚርቅበት ነውና፣ ልዩነት የሚርቅበት ነውና አምላካችን እግዚአብሔር ትዳሩን ይባርክልን፣ ይቀድስልን። ወላዲተ አምላክ በምልጃዋ ቅዱሳን በረድኤታቸው አይለዩን። ሰዓት አልቋል እየተባልኩ ነው። እዚህ ጋር ይበቃኛል። ወስብሐት ለእግዚአብሔር።
እስኪ እባካችሁ እልል ብላችሁ አንዴ አመስግኗቸው። በእውነቱ ሰዓትና ጊዜ ቢኖር ይሄ ትምህርት የሚቋረጥ አልነበረም። ምንም አንልም። ረጅም ዕድሜና ጤና ይስጥልን። እግዚአብሔር ረጅም ዕድሜ ጤና ይስጣቸው።